እኔ እንዳወራ ፕሮግራም አዘጋጆች የሰጡኝ ርዕስ ኮሎኔል መንግስቱ ኃይለማርያም ላይ እንዳወራ ነው። እንደምታስታውሱት የዛሬ 15 ቀን 28 ዓመት፣ የዛሬ 15 ቀን 28 ዓመት ይሞላዋል እሳቸው ሀገር ጥለው ከሄዱና።
ይገርማችኋል፣ ዘነበ ወላ ይባላል። እኔ ማን እንደጋበዘው አላውቅም። ብዙ ጊዜ እናዳምጠው ነበር። እኛ በ1985 ያው ሰራዊቱ የቀድሞ ጦር ከተበተነ በኋላ በሬዲዮ ፕሮግራሞች ብዙ ይጽፍ ነበር። እኛ ግን የምናውቀው የእሱን ስነ ጽሁፍ ችሎታ በደርግ የኢትዮጵያ መንግስት ዘመን የፖለቲካ መምሪያ ውስጥ ዘው ብሎ ገብቶ ነበር። የዛ የነበረው የኢሰፓ ፓርቲ አባልና የፓርቲው አቀንቃኝ የነበረ ነው፣ በስነ ጽሁፍ ማለት ነው። ሰርቶ አደር የሚባል ጋዜጣ ላይ ይጽፍ ነበር። ታጠቅ ጋዜጣ ላይ ከነ አሁን እስር ቤት ያሉት፣ ስማቸው ጠፋብኝ። ብዙ ጊዜ ስለ አማራ ገናናነት የሚናገሩት ሰውዬ ስማቸው ታዲዮስ ታንቱ፣ ከእሳቸው ጋር አብሮ ሰርቷል። ግን ተቃራኒ ናቸው ሁለቱ በአሁን ሰዓት። ዘነበ ወላ ሲቀጠር በኢትዮጵያ ባህር ኃይል ውስጥ በስፖርተኝነት ነው። ስፖርተኛን ደግሞ የባህር ኃይሉ የትምህርት መስፈርት የለው። መርከበኛ ሲቀጠር ከ10ኛ complete በላይ ነው። ከዛ በኋላ technical school ወይም ደግሞ naval college ገብቶ የማትሪክ ነጥቡ ከፍተኛ ካመጣ ወደ ከፈለገ በኮሌጅ ውስጥ ገብቶ ወደ መኮንነትም መቀጠር ይችላል። ዘነበ ወላ ግን ከስምንተኛ ክፍል ነው የተቀጠረው። ይህንን ጓደኞቹም ብዙ ጊዜ ሲናገሩ ሰማለሁ። ነገር ግን በደንብ የሚያውቀው በአጋጣሚ ከስፖርተኝነት ሲባረር፣ ያው የተባረረበትን ምክንያት ያው የጸባይ ጉዳይ ነው። ከቦክስ ስፖርት ቡድኑም ሆነ ከአመራሮቹ ጋር የሚስማማ አይነት ባህሪ አልነበረው። ከዛ በኋላ ያው የስነ ጽሁፍ ችሎታ እንዳለው ምናምን ይናገር ነበር። ሆኖም ግን እስቲ ይሞክር ተብሎ በተለማማጅነት ጦር መርከብ P204 ላይ ይመደባል። እዛ ላይ ከተመደበ በኋላ እንግዲህ ከተለማማጅነት በኋላ ከጦር መርከብ አዛዥ የሚሆን ከምክትል አዛዥ፣ ከ department ኃላፊ፣ የ department ኃላፊው ደግሞ በሱ ስር አለቃው የነበረው የኔ batch ነው፣ ደረጀ ይባላል። ደረጀ ተርፋ። እና ያው ከደረጀ ደግሞ የቅርብ ጓደኛዬ ስለነበር አረ ምን አይነት በቀቀና መጡብን መርከብ ላይ ነበር። በዛ ላይ የስምንተኛ ክፍል ተማሪ ነው። አይ እሱ የራሱ ጉዳይ ነው፣ አንተ ካልፈለግከው ማመልከት ትችላለህ እኮ ምንም ችግር የለውም ብለን እኛ ምንም ትኩረት የሰጠነው ጉዳይ አልነበረም። ሆኖም ግን ከጦር መርከብ ላይ እንደማይሆንለት ካወቀ በኋላ በስነ ጽሁፍ ችሎታው ከዛ ሆኖ ለአዲስ ዘመን ምናምን ይጽፍ ነበር። ከዛ በኋላ ፖለቲካ መምሪያውን ያው ሄዶ አብሬያችሁ ልስራ፣ ስነ ጽሁፍ ጎበዝ ነኝ ብሎ ይጠይቃቸዋል። ተቀበሉት። ከዛም አልፎ የባህር ኃይሉ ስነ ጽሁፍ ችሎታ እንግዲህ የአራተኛ የአምስተኛ ክፍል ተማሪ የአማርኛ ስነ ጽሁፍ ምንም ማለት አይደለም። ብዙዎች የስነ ጽሁፍ ችሎታ ያላቸው በትምህርት ችሎታቸው ያላደጉ ግለሰቦች አሉ። ይሄ ግለሰብ ግን ከስምንተኛ ክፍል የተቀጠረው። እንደውም አንድ ጓደኛው አንድ እኔ በጻፍኩት እንትን ስር በፌስቡክ account ኤ ላይ እንደው እባካችሁ ሚዲያዎች አትጥሩ፣ ይሄ ሰውዬ ባህር ኃይሉ ወክሎ ሊናገር አይችልም ብዬ አሁን የተናገርኩትን ቃል አስቀምጬ ነበረ። ኧረ መርከብ ላይ correspondence ይማር ነበረ የስምንተኛ ክፍል፣ ይሄ መልካም ነበር። አሁን 12 graduate አድርጓል ወይ ስል እኛ ምንም አሁን ያለውን የትምህርት አቅም አናውቅም ነው ያሉት የቅርብ ጓደኞቹ አብረውት የተቀጠሩ ማለት ነው። ነገር ግን በአንዳንድ ቦታዎች ላይ interview ላይ የሰጠውን ቃለ ምልልስ ሳዳምጥ አሁንም በትምህርት እውቀት ደረጃ በ academics ም ይሁን በ politics አመለካከት በተለያየ ታሪክን አስመልክቶ ራሱ ዝም ብሎ ሲዘባርቅ ነው የማየው። የኢትዮጵያ ባህር ኃይል ባህሪ ያልሆኑ ነገሮችን ሚዲያ ላይ ሁሉ ሲናገር ሰምተናል። እና የቅርብ ጓደኞች እንኳን የለውም፣ ያው አብረውት የተቀጠሩት ኧረ ተው ብለነዋል አይሰማም ይሉ ነበር። አሁን ጭራሽ ፕሬዚደንት መንግስቱ ኃይለማርያምን እንዴት አድርጎ እንደሚተች አዳምጡት። እኔ በጣም ነው የደነገጥኩት።
28 ዓመት ከ15 ቀኑ ነው ማለት ነው። እና ፕሮግራማቸው ቢካሄድ የዕለት ሁለት ነበረ እኔ እዚህ መጥቼ እንዳወራ የተፈለገው። በአጋጣሚ በእሳቸው ሀገር ጥለው ሲሄዱ እኔ ምሳ ላይ ነበርኩ፣ አስታውሳለሁ። ምናልባት ሁለት ወይ ሶስት ጉርሻ ሲቀረኝ ነው ዜናውን የሰማሁት። ያችንም ሳልጎርስ ተነስቼ ደነስኩኝ። ብሬክ ነው የደነስኩት፣ ከጓደኛዬ ጋር ነበር። አሁን በህይወት ይኑር አይኑር አላውቅም።
አሁንም እዚህ ላይ አቋርጬ ነው የምናገረው። ብሬክ ዳንስ ደንሰዋል ፕሬዚዳንት መንግስቱ ከሀገር ወጥተው ስለነበር። የፕሬዚዳንት መንግስቱን ከሀገር አወጣጥ በተለይ እኛ በደንብ የሰማነው ከተአማኝ ሰው ካፕቴን ተስፋዬ መቆያ ይባላሉ። ካፕቴን ተስፋዬ መቆያ ማለት አሁን በህይወት የሉም። ነገር ግን በህይወት ሳሉ እኛ በ1985 እሳቸውን የማነጋገር እድሉ ገጥሞናል። ለምን? የጀነራል ተስፋዬ ገብረ ኪዳን ADC ነበሩ። ባህር ኃይል ናቸው፣ ግን ለጀነራል ተስፋዬ ገብረ ኪዳን ጸሐፊ ናቸው። የፕሬዚዳንት መንግስቱ አወጣጥን አስመልክቶ ባለስልጣኖች ያውቃሉ በሙሉ ደርሰው እንደሚመለሱ። ነገር ግን እነ ተስፋዬ ወልደ ስላሴ የደህንነት ሚኒስትር የነበረው፣ ራሳቸው ተስፋዬ ገብረ ኪዳን፣ ሌሎችም በጋራ ሆነው ገና አየር ላይ እያለ አይሮፕላኑ፣ እንግዲህ ኬንያ ብዙ ጊዜ ኬንያና ጅቡቲ ፕሬዚዳንት መንግስቱ ኃይለማርያም እኮ እንዲህ በዜና የታወጀ አይደለም፣ ወዳጅ ሀገር ስለነበሩ፣ ከልብ ወዳጅ ሀገር ስለነበሩ ያልታወጀ ጉዞ አድርገው ይመለሳሉ። የሚስጥር ጉዞ ደርሰው ይመለሳሉ። ያን ጊዜ ደግሞ even ወታደራዊ ዩኒፎርማቸውን እንደለበሱ ነው የሄዱት እና አልከዱም። ገና አየር ላይ እያለ ፕሬዚዳንት መንግስቱ ከዱ ተብሎ በሬዲዮ ታወጀ። ሚስጥሩን የአየር ጉዟቸውን አንድ ነገር ልነግራችሁ እፈልጋለሁ እዚህ ላይ። ፕሬዚዳንት መንግስቱን የምዕራቡ ዓለም ባሉበት ለማጥፋት ብዙ ጊዜ ጥረት ይደረግ እንደነበር፣ በሀገር ውስጥ የሚልኩ ነበር ቅጥረኞችን። በአንድ ወቅት ምስጢራዊ ጉብኝት እንደዚሁ መጡ። በትግራይ፣ በኤርትራ፣ በአፋበት እየጎበኙ እያለ በድንገት ባህር ኃይል፣ ምጽዋ ባህር ኃይል መደብ ተከሰቱ። በዛን ወቅት እኔ መሬት ላይ ነበርኩኝ ከጦር መርከብ ወርጄ እና ሲመጡ ድንገት ስለነበር ሄሊኮፕተሮች፣ ሁለት ሄሊኮፕተር ነው ያየነው። ከደረጀ ጋር ነበር፣ ፕሬዚዳንቱ ናቸው አለኝ። ከዛ ጦር መርከብ ኢትዮጵያ የመድፍ መተኮስ ጀመረች። ምንድን ነው እለዋለሁ። አይ gun salute ነው፣ የመድፍ ሰላምታ ነው ተባለ። እውነትም እንዲህ ስመለከት በጦር መርከቧ የቆመችበት አካባቢ መድፍ ይተኮሳል። ከዛ ጉዞ ተጀመረ። ጉዞ ሲጀመር ጉዞ ወዴት ነው? ወደ አሰብ ነው። እንግዲህ 2 ወይም 3 ቀን ባህር ላይ ይቆያሉ የሚል ግምት ነበረን ጉብኝት እስከሆነ ድረስ። እንደተባለው በሰላም ሲጓዙ ቆዩና ወደ እንግዲህ ጦር መርከብ አጃቢዎች የነበሩት እንደ hydrofoils፣ እነዚህ ፈጣን ተዋጊ ጦር መርከቦች፣ አጥቂ ጦር መርከቦች፣ የቶርፒዶ ወንጫፊና እንደገና frigate፣ landing craft 1037፣ እነዚህ ሁሉ ጦር መርከብ ኢትዮጵያን እሳቸው ያሉበትን አጅበው ጉዞ ቀጥሏል። በሁለተኛው ቀን ይመስለኛል ሀኒሽ ደሴቶች አካባቢ ሲደርሱ፣ ሀኒሽ ደሴቶች ደግሞ የት ቦታ ነው ያሉት? International water line ላይ ናቸው። ሚራዥ አውሮፕላን ከየት መጣ ሳይባል በጦር መርከብ ኢትዮጵያ ላይ ያንዣብብባታል። የዛን ጊዜ የነበሩት ጦር መርከቦች በሙሉ ባላቸው በ fire control radar እና በመድፎች ኢላማ ውስጥ ያስገባሉ። አይሮፕላኑን ይከታተሉታል። ከዛ አድሚራሉ ደግሞ አጠገብ እንምታው ብለው እንዳትመቱ፣ ጦር መርከቧ ላይ እሳቸው ብቻ አሉ። እነ ጀነራል አምሃ ደስታ አሉ። የምድር ጦር አዛዥ በቃ አሉ የሚባሉ ጀኔራሎች ሁሉ ለዋ ላይ ነበሩ። ከዛ የእኛ አየር ኃይል በሰከንድ ውስጥ ነው የመጣው። ሚግ 23ቶች ከአስመራ ተነስተው ዋንዴ ነው አካባቢ ላይ ሲያንዣብቡ ያ አይሮፕላን ጠፋ። የፈረንሳይ ሚራዥ አውሮፕላን ነው ተብሎ ይጠረጠራል በዛን ጊዜ። አሁንም ወደ ኬንያ በሚሄዱበት ጊዜ ምስጢራዊ ጉዞ ነው ያደረጉት። ምክንያቱም በዛን ወቅት እርሳቸውን ለማጥፋት ድርድር ያኔ አመፀኞቹ እነዚህ ወንበዴዎቹ በሻዕቢያም ይሁን ወያኔ በሳተላይት እርዳታ ይደረግላቸዋል። ሙሉ ድጋፍ፣ even Soviet Union ሩሲያ ሳትቀር፣ ጎርባቾቭ አሁን የሞተው፣ በቅርቡ የሞተው የሩሲያው ፕሬዚደንት ወይም የሶቪየቱ ፕሬዚደንት እርሱ ሳይቀር ለሻዕቢያና ለወያኔ በአጠቃላይ ብቻ በነበረ የኢትዮጵያ መንግስት ላይ የተረባረቡበት ሰዓት፣ ይህንን እኛ ጠንቅቀን እናውቃለን። የምጽዋ ጦርነት ላይ ከፍተኛ የሳተላይት ድጋፍ ነበር የተደረገለት ለሻዕቢያ።
እኛ በምጽዋ ታሪክ ጉም የሚባል ነገር አይተን አናውቅም። በጣም ሞቃት ሀገር ነው። Below sea level ነው። Area ው ሁልጊዜ ሙቀት ነው። እንደው የተወሰነ ጊዜ የክረምት አለ የሚባልበት ጊዜም አለው። በእርግጥ ጥር ወር ነው በወቅቱ። በደንበኛ በምዕራቡ ዓለም የታገዘ መሆኑ የሚያስታውቀው ምንድን ነው? እነሱ የእኛ ታንኮች፣ የእኛ መድፍ፣ everything የት እንዳለ በደንብ ያውቃሉ። ሙሉ offensive የሆነ ጦርነት ነው የተደረገው። እና ዘነበ ወላ አንድ ሌላ ቪዲዮ አለ፣ እሱንም ትሰሙታላችሁ። ከዚህ ከሱ ጨረባ በኋላ ጦርነት እንደተዋጋ አድርገው ነው የሚናገረው። እስኪ ስንት ጥይት ተኩሰሃል? የት ቦታ ተዋግተሃል? እሱን ጻፍና ጻፍ በሉት። አንድ ጥይት ሳይተኩስ ነው ከግቢ አምልጦ የወጣው። በዛ ግቢ ጦርነት ተዋግቶ የተማረከ አለ፣ ተዋግቶ የሞተ አለ፣ ህይወቱን የሰጠ ገትሮ የተዋጋ አለ። እንደ ዘነበ ወላ አይነቱ ደግሞ በጀልባ ሸሽቶ ይወጣል። አንድ ቦታ ላይ እኔ ሃይማኖትን አስመልክቶ መናገር አልፈልግም። እሱ የራሱ አመለካከት ነው፣ ሊልም ላይልም ይችላል። ግን ዋሽቷቸዋል ሰዎቹ። በዛን ወቅት ለአላህ ብሎ ጀልባ ሰጠን አንድ ግለሰብ ብሎ ተናግሯል። ሻዕቢያዎች የቀረጹትን የጦርነት ሁኔታ ብትመለከቱት ማንም በዛን ጊዜ እንኳን ጀልባውን ራሱን ለማዳን ነው እንጂ ጥረት የሚያደርገው ጀልባ ማንም ሰው ለማንም አይሰጥም። እና እሱ የሚናገረው አለ፣ ትሰሙታላችሁ። ፊዳክ ቲዩብ የሚባል ቃለ ምልልስ ያደረጉበት ቦታ አለ። እሱንም አያይዘዋለሁ ከዚህ ከሱ ጨረባ ጋር። እና በጣም አስቀያሚ ንግግር ነው የሚናገረው። እዚህ ብሔራዊ ቲያትር ይመስለኛል። እዛ ውስጥ የነበረው ህብረተሰብ መጀመሪያ ላይ በኋላ እየከፋቸው ነው የመጣው። ለምን የሚናገረውን ስሙት። በጣም የሚያስጠላ ነገር ነው የሚናገረው። ፕሬዚዳንት መንግስቱ የእሳቸው አቀንቃኝ፣ ከእሳቸው አመራር ጋር ወደፊት ሲል የነበረ ግለሰብ፣ ካድሬ የነበረ ነው። የኢሰፓ ፓርቲ አባል የነበረ፣ እኛ ኢሰፓ ፓርቲ የሚባለውን አንወድም ነበር በዛን ጊዜ፣ እውነቱን ልንገራችሁና ጠቅላላ ይሄ የፓርቲው አባላት የሆኑትን የጎሪጥ ነበር የምናያቸው። ለምን ብዙ ችግሮች ነበሩ። ስሙ እስቲ አሁን ሲቀባጥር።
ለጥለው ሄዱና እንደ ትልቅ መፍትሄ ነው የወሰድኩት። ኮሎኔል መንግስቱ አሁን እዚህ ላይ ቀና ስትሉ ሁለት ሁኮች አሉ። ፎቶግራፋቸው እዚህ ጋር ይሰቀል ነበር። በ1983 ላይ ነው የወረደው። እዛ ጋር ነበር የሚቀመጡት። ያ ቦታ ቀዳማዊ ሥላሴ ይቀመጡበት የነበረ ቦታ ነው። ዙፋን አለበት፣ ቅርስም ነው። እሳቸው ደግሞ መሪ ከሆኑ በኋላ ብዙ ጊዜ እዚህ ቲያትር ቤት መጥተው ተቀምጠው የተለያዩ ቲያትሮችን አይተዋል። የተወለዱት አዲስ አበባ ነው። 1933 ግንቦት ወር ላይ ነው። ከስልጣን የወረዱት በግንቦት ወር ነው። የተወለዱት ቂርቆስ ነው። አባትየው እንደዛ ይላሉ። እሳቸው ደግሞ ግለ ታሪካቸውን ሲጽፉ ፒያሳ አንድ ጣሊያን ስሪት ቤት ውስጥ ነው የተወለድኩት ነው የሚሉት። እና እኔ ሁለቱንም ካነበብኩ በኋላ በአጋጣሚ በወቅቱ በህይወት ጋሽ ስብሐት ስለነበር ዳኝነት ጠየቅኩት። አባት ቂርቆስ ተወለደ ይላሉ እና አረፋይኔ ሀጎስ ኃይለ መለኮት መዋዕል አባትየውን አግኝተው አነጋግረዋቸው እፎይታ ቁጥር 2 ላይ ወጥቶ አንብቤያለሁ። ኮሎኔል መንግስቱ ደግሞ ፒያሳ ነው የተወለድኩት ይላሉ። ሶስተኛ ፖሊስ ጣቢያ አካባቢ ተወለድኩ ይላሉና
እዚህ ጋር ላቋርጠው። መጀመሪያ ስለ break dance ኡ በጣም ገርሞኛል። በጣም የፕሬዝዳንት መንግስቱ ኃይለማርያም ከሀገር መውጣት ለዘነበ ወላ የ break dance ከጓደኛዬ ጋር ነው ያለው። ጓደኛ የለውም ይሄ ሰውዬ። እውነቱን ልንገራችሁና ጓደኛ በህይወት ይኑር አላውቅም አለ። አሁን እሱ ጓደኛ ምን አለ ስሙን እስቲ ጥራ በሉት። Break dance አብሮት ሄድምስ አንድም የኢትዮጵያ ባህር ኃይል አባል በፕሬዝዳንት መንግስቱ ኃይለማርያም ላይ ጥላቻ ያለው ሰው የለም። ለዛውም ፓርቲያቸውን አንወደውም። እሳቸውን ግን በቅንነታቸው በሀገር ወዳድነታቸው እንወዳቸው ነበር። ፓርቲያቸው ግን ነው። እሳቸው ይህን የሚያውቁ አይመስለኝም። የዛን ጊዜ አያውቁትም። በኋላ ግን ከመፈንቅለ መንግስት ሙከራ መክሸፍ በኋላ ያው ባህር ኃይል ግቢ ቃለ ምልልስ መጥተው ህብረተሰቡን ያነጋገሩት ሪር አድሚራል የኋላሸት ግርማ በግልጽ ተናግሯል። አብዛኛው ሰው በተለይ የፓርቲ አባላት እንደ አንደኛ ዜጋ፣ ሌላው ደግሞ እንደ ሁለተኛ እንደዚህ እየተደረገና ልዩነት በሰራዊት ውስጥ አለ የሚል ይሄን ነገር ሁሉ ተነግሯቸው ሄደው ተናግረዋል። ከዛ በኋላ ነው እኮ ደህንነቱ የሚያደርገውን ተጽዕኖ ምኑ ሁሉ የቀነሰው ሪር አድሚራል የኋላሸት ግርማ ለፓርቲው ወይም ደግሞ ለነ ፕሬዚዳንት መንግስቱ ካቀረቡ በኋላ ነው። እና ይሄ break dance ኡ የሚያስገርም ነው። እና አሁን ደግሞ እሳቸው እዚህ ተወለዱ እዚህ አልተወለዱ በሚለው ላይ አንድ የሰጠው information አለ። እፎይታ፣ እፎይታ የማን መጽሔት ነው ጎበዝ? ታውቁታላችሁ። የወያኔ የህወሀት የኢህአዴግ ነው ወይም ደግሞ የህወሀት ነው እፎይታ የሚባለው። እዛ ላይ ሌላ አንድ የእሱ intake አለ፣ አለማየሁ የሚባል፣ አሁን አሜሪካን ሀገር ነው ያለው። እሱም ከተስፋዬ ገብረአብ ጋር አብሮ ይሰራ ነበር። የወያኔ መጽሔት ላይ አለማየሁ ማሞ የሚባል አብረው ይሰሩ ነበረ። ይሄም ኢህአዴግ ደጋፊ መሆኑን እንሰማ ነበር። እንግዲህ እርግጠኛ መሆኑን እዚህ ላይ አሁን አየሁት። ለምን እፎይታ የሚባለውን መጽሔት ማመን ማለት ወያኔ ነበር ማለት ነው። እፎይታን የሚያዘጋጀው ማን ነው ጎበዝ? ተስፋዬ ገብረአብ የወያኔው አባል የነበረው ነው። ቀጥል ዘነበወላ።
የትኛውን እንመን ብዬ ስለው እኛ የምናምነው አባትን ነው፣ ልጅ ሳይሆን።
God doesn't care if you're mad and angry. He wants you to talk to him either way. So I got down on my knees and I started praying.
ሳይሆን የተወለደበትን የሚያውቅ አባት ነው ነው ያለኝ።
ይቅርታ፣ ከዩቲዩብ ስለሆነ record እያደረኩ ያለሁት አጋጣሚ የ commercial advertise መጥቶ ነበር። አሁን እስቲ ዘነበወላ ይቀደድ እንስማው።
Originally ከኦሮሞ ቤተሰብ መጣሁ ነው እሳቸው የሚሉት። እኔ ባለኝ መረጃ አባቱ የእኔ አባት ጓደኛ ነበሩ። ሃምሳ አለቃ ኃይለማርያም ወልዴ እኛ ቤት ይመጡ ነበር። ከአባቴ ጋር ጠጅ ይጠጣሉ። አባቴ ቢማር ምናልባት ጥሩ የፖሊስ investigator ይወጣው ነበር። ስላልተማረ investigation ይወዳል አውቃለሁ። በጣም ይፈትሻል። በቃል የሚያዙ መዓት እውቀቶች አሉት። የሚገርመው አጋጣሚ እሳቸውን ፈትሿቸዋል። ዳውሮ ዞን የሚባል አለ ደቡብ ህዝቦች ውስጥ ኩሎ ኮንታ የሚባል ቦታ ላይ አይጉራ የሚባል ማህበረሰብ ነው የእሳቸው ዘር ምንጩ። ኮሎኔል መንግስቱ ኦሮሞ ያደርጉታል። አላቅም ለምን እንደሆነ ብቻ።
በል ደግሞ እዚህ ላይ ላቁምልህ። በዘር ቆጠራ ደግሞ እኔ እንግዲህ አንተ ከዶርዜ ወይም አሁን ሌላ ስምም አለ ጋሞ ይባላል መሰለኝ። ከዛ ማህበረሰብ እንደተፈጠርክ እናውቃለን። ዘር ቆጠራ የሚባል ነገር እኛ በቀድሞ ሰራዊት ውስጥ እንዲህ አይነት ነገር የለም። ነገር ግን በአንድ ወቅት ዘነበወላ ራሱ ሲናገር ሰምተነዋል። ጋሞ ነኝ ምናምን ብሎ፣ ያው አንዳንዶች ዶርዜ ይላሉ፣ አንዳንዶች ጋሞ ይላሉ። የፕሬዝዳንት መንግስቱ አባት ኦሮሞ ስለመሆናቸው ስማቸው ራሱ በቂ ነው። First of all አንደኛ ነገር ትውልዳቸው ፉሪ አሁን የሚባለው ቦታ ፕሬዝዳንት መንግስቱ ኃይለማርያም ተናግረውታል። የእሳቸው ቅድመ አያት መሬት ነው ፉሪ የሚባለው ቦታ አሁን ቤት ተሰርቶበታል መሰለኝ እና የገበሬ ቤተሰብ ናቸው፣ ኦሮሞ ናቸው። መንግስቱ ኃይለማርያም ወልዴ አያና፣ አያና የሚለው ስም ኦሮምኛ ነው። ዘነበወላ አባትህ በጠጅ ይዘውት በመጡት ወሬ፣ እኔ እኮ የሚገርም እኮ ጉዳይ ነው። ደግሞ ጓደኛ ናቸው ይላል። ይሄን ነገር እኔ እዚህ የፕሬዚዳንት መንግስቱ ኃይለማርያም ልጅ እዚህ ለንደን አለች፣ ትዕግስት መንግስቱ። አልጠየኳትም ይሄን ጉዳይ። ለምን የፕሬዚዳንት መንግስቱ አባት እንደሳቸው ጡረታ ያወጡ ጓደኛ ነበራቸው እኛ ሰፈር፣ ጋሽ ሲማ ይባላሉ። አብረው ወታደር የነበሩ ናቸው። በኦሮምኛ ነው የሚያወሩት ሁልጊዜ ሲገናኙ እንጂ ዘነበወላ ለምን የእሳቸው ዘር ቆጠራ ውስጥ እንደገባ ምን አይነት እንግዲህ አመለካከቱ ምን ያህል እንደው የደከመ ባለጌ መሆኑን እዚህ ላይ መረዳት ትችላላችሁ። የቀድሞ ጦር ውስጥ አንድም ሰው እኮ የብሔር እንትን እንደው የሚጠራም ሰው የለም። በእርግጥ አሉ፣ በክፍለ ሀገር ደረጃ ያሉ፣ በባህር ኃይል ውስጥ እያለን በዘር የሚፈላለጉ ግለሰቦች እንደነበሩ አስታውሳለሁ። አንዳንዱም ሲተራረቡም ሲጣሉም ሰምተናል። ግን እኛ አዲስ አበባ ውስጥ ስንወለድ ከተለያየ ብሔረሰብ ነው የተወለድነው፣ ምንም አይመስለንም። ፕሬዝዳንት መንግስቱ ጨርቆስ ሰፈር ተወለዱ፣ የትም ቦታ ብቻ አዲስ አበባ መወለዳቸው ለእኛ በቂ ነው። በቃ ምን አሁን ይሄ እንደ ነጥብ ተደርጎ የሚቆጠር ነው? እንግዲህ አባታቸው በእርጅና ምክንያት ሊረሱት ይችላሉ። ስለዚህ እኛ ደግሞ የምንሰማው የፕሬዝዳንት መንግስቱ የህይወት ታሪክ ነው። በእናታቸው መንዜ ናቸው፣ በአባታቸው ኦሮሞ ናቸው። ፕሬዚዳንት መንግስቱ ኃይለማርያም። እንግዲህ ዘነበወላ ስንት ሰው እንደታዘበ ይሄ አሁን እኔ record የማደርግበት የአንድ አፍታ ዩቲዩብ ላይ እስቲ ጎበዝ ከታች ወርዳችሁ ዩቲዩብ ላይ ገብታችሁ ርዕሱ ምን ይላል? ኮሎኔል መንግስቱ በህይወት የታደሉት ሚስት ነው፣ ደራሲ ዘነበወላ ተብሎ ነው የተጻፈው ርዕሱ ከታች የዩቲዩብ ላይ አንድ አፍታ የለቀቀው ላይ ማለት ነው። Comment ኦችን ደግሞ አንብቡ ጎበዝ። እንዴት ውጉዝ ከማሪዎስ ያልሰደበው ሰው የለም። ምን ያህል ባለጌ መሆን! እንዲህ አይነት ሰው ሚዲያ ላይ እየጠራችሁ እባካችሁ ሀገራችንን አታርክሱ ጎበዝ። ይሄ ሰውዬ ባለጌ ነው። ቀጥል እስቲ።
ኮሎኔል መንግስቱ ወደ ኢትዮጵያን ሲመሩ የ33 ዓመት ወጣት ነበሩ። ከስልጣን ሲወርዱ 50 ዓመት ሞልቷቸዋል። ከጓደኞች አንዱ ድምፃቸውን ይወደው ነበር። አላቅም እንግዲህ መልካም ድምፅ ነበራቸው ማለት ነው። ጓዶች ሲሉ
አሁን አይታችኋል የሰዎችን አመለካከት። በጣም ተናዷል። እዚህ የነበረው audience በጣም በጣም ነው የተናደደው።
እጠነቀቃለሁ አለኝ። ለምን ስለው ትዕዛዝ ለመቀበል። ትግላችን የሚለውን መጽሐፋቸውን ሁለቱንም አንብቤዋለሁኝ። ሁለቱንም ሳነብ የመጀመሪያው ላይ የኢትዮጵያ ሕዝብ 95% ከመቶ መሀይም ነው ነበር የሚሉት።
አንተን ጨምሮ።
መጀመሪያው ላይ። ቅጽ 2 ላይ ደግሞ ተበሳጭተውብናል መሰለኝ 97% ከመቶ መሀይም ነው ይላሉ።
አንተን ጨምሮ ነው። ፕሬዚዳንት መንግስቱ እኮ ምሁር ናቸው። ምሁር ናቸው ለማለት የ1950ዎቹ 12 complete፣ እንደገና አሜሪካን ሀገር ከአንድም ሁለት ጊዜ auto mechanics ተምረው የመጡ ምሁር ናቸው። Whatever፣ የግድ ዩኒቨርሲቲ ብቻ አለ ምሁር የሚባለው። እውቀት ይዘው ነው የመጡት ከአሜሪካን ሀገር ከአንድም ሁለት ጊዜ auto mechanics ተምረዋል። አንተ ግን እዛችሁ ስምንተኛ ክፍል ላይ ያለ ሰውዬ እንዲህ ጭቃ የሆነ ጭንቅላት ይዘህ በእርሳቸው ላይ መሳለቅ ህብረተሰቡ እንዴት አድርጎ እንደሚያይ I don't know። ያው comment ላይ አንብበው፣ እርግጠኛ ነኝ ድንጋይ ራስ ስለሆንክ ነው እንጂ ከታች ይህ ቪዲዮ ላይ ይሄ አንድ አፍታ የለቀቀው ላይ ብታነብ።
በእሳቸው ስርዓት ክፉ ደስ የማይለኝ ብዬ የምጠቅሰው የቀይ ሽብር ዘመን ነው።
ማንም የሳቀ የለም።
ያ የቀይ ሽብር ዘመን የእኔ የወጣትነት መጀመሪያ ዘመን ላይ ስለነበረ ፍርሃቱ ውስጤ ተሰግስጓል። 1997 ዓመተ ምህረት ሰኔ ወር ላይ ያ ፍርሃት በደመ ነፍሴ ተቀስቅሶ ነበር። እንግዲህ ውስጣዊ አካሌ ውስጥ subconscious ውስጥ ያ ፍርሃት አለ ማለት ነው እና በጣም እጠላላቸው የነበረ ዘመን ነው። ያለማቋረጥ በጦርነትና ጦረኝነት መፍትሄን አመጣለሁ ብሎ
This is a message for parents who don't have life insurance. You know, for as little as £2.50 a week.
ብሎ ማሰቡን አልወድላቸውም።
ይቅርታ፣ አሁንም commercial advertise። እስቲ ለፍልፌ ሰውዬ።
በዛ ነበር እሳቸው 100% የሚያምኑት። ይሄ ልክ አይደለም ብዬ አምናለሁ። ሌላ መፍትሄ እንደ ፖለቲከኛ መፈለግ ነበረባቸው። ግን ተፈጥሯቸውን ሳይ፣ ስለሳቸው የተጻፉትን ነገሮች ሳነብ born military የሚባል ነገር አለ። በውትድርና ውስጥ ሲወለድ ወታደር ሆኖ የተወለደ ሰው አለ። Born military ናቸው እሳቸው።
አይ እኔም እንደዛው ነኝ። አዎ፣ ስወለድ ለወታደርነት ነው። ግን በውትድርናው ዓለም እንዳንተ ቅዘናሞች አይደለንም። ባለጌ። አሁን እንደዚህ ስትናገር አታፍርም? አሁን አንዳንድ ቦታ አይታችሁታል። ከዚህ ቪዲዮ በኋላ የ military cap እያደረገ interview መስጠት ሁሉ ጀምሯል። አንድ ቦታ አይቼዋለሁ። ቦኔት አድርጎ በቃ አይደል የተዋጊ ጀግና ለመባል። ፕሬዚዳንት መንግስቱ ኃይለማርያም ላንተ ስማ፣ 1969 እስከ 70 ዓመተ ምህረት በሶማሊያ ወረራ ጦር ግንባር ድረስ ሄደው አዋግተዋል። በእሳቸው አመራር ነው። ሌላ የ political solution እንዲህ ከሻዕቢያ ጋር ድርድር አድርገዋል እኮ በ1970 ዓመተ ምህረት። ሁሉም ጦርነትን አማራጭ አድርገው ነው እኮ ውጊያ የፈጠሩ። ፕሬዚዳንት መንግስቱ የጦርነት ሱስ አልነበረባቸው። ሶማሊያን ከኢትዮጵያ ገፍትረው ካስወጡ በኋላ ሶማሊያ ውስጥ የኛ ጦር ገብቶ መዋጋት ችሏል። ነገር ግን ፕሬዚዳንት መንግስቱ ውትድርን ማለት ጦርነቱን አስቆመው ከተባበሩት መንግስታት የሰላም ኒሻን፣ እንደውም ሸላሚው ሮሜሽ ቻንድራ ይባላሉ፣ አስታውሳለሁ።
ህንዳዊ ዜግነት አላቸው። United Nation ልኳቸው ጦርነቱን በማቆማቸው ሶማሊያን ድንበር ላይ ከመቱ በኋላ መጥተው የሰላም ኖቤል ሽልማት ከ United Nation ፕሬዚዳንት መንግስቱ ኃይለማርያም ተሸልመዋል። ይሄ ትናንት የኢሰፓ አቀንቃኝ የነበርክ ሰውዬ አሁን እሳቸውን ስትተች እንዲህ ምላስን ስትዘረጋ አታፍርም? ትልቅ ነውር ነው እኮ የምትናገር ያለው ባለጌ።
ስለዚህ ጎበዝ ስራ አስኪያጅ ያስፈልጋቸዋል። ከላይ ሆኖ የሚመራ፣ ተው ሊል የሚችል፣ አለበለዚያ አደገኛ ነው የሚሆኑት። ያንኑ ሆነው ነው እንግዲህ 17 ዓመት
ጎበዝ፣ ቀይ ሽብር የሚለው እሱ እንደሚያወራው አይደለም። ቀይ ሽብር ማለት የመኢሶንና የኢህአፓ ውጊያ ነው። ይህንን ብዙ ጊዜ እኮ ሰዎች ለምን እንደማይናገሩት ይገርመኛል። አሁን በቅርቡ ገስጥ ተጫኔ ታዋቂው የቀድሞ ጦር አየር ወለድ የነበሩ ምሁር ናቸው። እንደውም ሲናገሩ ሲያምርባቸው ይሄ አሁን ባህር ኃይልን አሰዳቢ፣ እኛ እኮ አሁን I don't care about ዘነበ ወላ፣ ግን ባህር ኃይል ነበርኩ እንዲል አንፈልግም። ምክንያቱም አልነበረም። የባህር ኃይል ስፖርተኛ ነው የነበረው። የባህር ኃይል ምሁር እኮ ነው፣ የሚናገረውን ያውቃል። ይሄ ባለጌ ነው የመጨረሻ። መኢሶንና ኢህአፓ ሲዋጉ ህዝብ አለቀ። አዎ፣ የመኢሶኑ ሊቀመንበር የህዝብ ድርጅት ጉዳይ ጽህፈት ቤት ኃላፊ ነበረ። ማነው ስሙ? ኃይሌ ፊዳ። ያንን ስልጣኑን ተጠቅሞ ነው መኢሶን ቀይ ሽብር ሲያደርግ የነበረው። ደርግና ፕሬዚዳንት መንግስቱ ያን የት ነው ያሉት? እነሱ ጦር ግንባር ነው ያሉት። ጦር ግንባር ሀረር ላይ የነበሩት ሶማሊያን ይዋጉ ነበር። እንደውም አንደኛ አብዮታዊ ሰራዊት ውስጥ ኢህአፓ አስርጎ ነበር ኢህአፓዎችን። የጀነራል ካሳዬ ጨመዳ መጽሐፍ አንብቡ። ኢህአፓ በሶማሊያ ጦርነት ሰራዊቱ ሲዋጋ ወደኋላ እንዲሸሽ እንዴት ሲያደርግ እንደነበር።
እርስ በርስ ጦርነት መርተው እንትን ያሉት እስካሁንም ቢቆዩ ኖሮ ይቀጥል ነበር እንጂ መፍትሄ አይኖረውም ነበረ። ምናልባት ወላድ በድባብ ትሂድ የምለው በኋላ የነው የረባም የማይረባም የሚያናድድንም የሚያሳዝንንም ታሪክ ቢኖርም መለወጣቸውን በእሳቸው መተካታቸውን እመርጣለሁኝ። የምኮንነው የታሪክ ዘመን ሂደታቸው ነው። የምወድላቸው አንድም የደርግ አባል ሌባ አልነበረም። ሁሉም ድሆች ናቸው። ምንም የኢትዮጵያን ሀብት አልዘረፉም።
እንግዲህ ይኸውልህ እዚህ ላይ የእሳቸው አመራር ነው ሙስና እንዳይኖር ያደረገው። ከላይ መሪው ጨዋ ከሆነ እኮ ሌላው እንትን ነው የሚሆነው፣ ጨዋ ነው የሚሆነው። እሳቸው ማንም በዚህ በሙስና እንትን የሚላቸው የለም። Even ቤተሰቦቻቸውን በቅርቡ ቃለ ምልልስ ሲደረጉ አልሰማችሁ? ከደሞዛቸው እንኳን ለቤተሰብ ነው እንጂ ይሄ እንደዚህ ጥቅማ ጥቅም የሚባል ነገር ወደ ሌላ ምናምን የሚያስተላልፉት ነገር የለም። ወንድማቸውና እህታቸው ሲናገሩ ሰምተናል። ያ ምንድን ነው? የመሪው የአመራሩ ብቃት ነው። የደርግ አባሎችን አንድ ቦታ ላይ እኮ የምትነዱትን መኪና የምታደርጉን እኮ ይህ ህዝብ በሚገባ ያውቀዋል ብሎ የሚናገሩበት ቦታ አለ። መልካም መሪ እንደዚህ ነው። አንተ የእሳቸው አጨብጫቢ አልነበርክ። እኛ እኮ አሁን እሳቸውን ክፉ ነገር ብንናገር ያምርብናል። ለምን? የፓርቲ አባል አልነበርንም። የፓርቲ አባል ተጠቃሚ ነው። ተጠቃሚ ነው ስንል በብዙ መንገድ አብዮታዊ ሹመት አለ፣ የደሞዝ እድገት አለ፣ ብዙ ነገር ነበር። እሱ አለ። አሁን ለፓርቲው ሲባል ይህንን እሳቸው ያውቁት አያውቁት የምናውቀው ነገር የለም። ግን እኛ በደንብ እናይ ነበር። ያለ እውቀታቸው አብዮታዊ ሹመት፣ ያለ እውቀታቸው፣ እኔ ባህር ኃይል 4 ዓመት ነው officer ለመሆን የሚፈጀው። ነገር ግን በአቋራጭ ሁርሰው ተልከው sub lieutenant የሚባሉ ግለሰቦች ነበሩ፣ የፓርቲ አባል ስለሆኑ ብቻ። እሱን ነገር ሳስታውስ ይዘገንነኛል። ሄዶ በሀፈርሳክ በ infantry course ተመርቆ የባህር ኃይል officer ሆኖ የሚመጣ፣ imagine፣ ሄዶ wardroom አብሮ ይቀላቀላል ከምሁራን መኮንኖች ጋር። ያ ያ ሁሉ ነበር። አሁን ዘነበ ወላን እዚህ ላይ ያበቃና ሌላ አለ አሁን አንድ የቀባጠረበት፣ እሱን ቪዲዮ አያይዘዋለሁ። ዘነበ ወላ እዚህ ላይ በሳቅ ነው እኮ የገደለኝ። እኔ አሁን ቀጥሎ የምታዩት ቪዲዮ ላይ የሚናገረው ጦርነቱም ላይ ተካፍያለሁ። ኧረ ዝርዝር ሁኔታው እንዴት ነበር በሉት ጎበዝ። ስንት ጥይት ተኩሰሃል፣ ቃታ ስበሃል ነው ይበሉት። አንድ ጥይት ሳይተኩስ ነው ከዛ ግቢ ጥሎ የወጣው። የዛ ጦርነት ላይ ሶስት አይነት ነገሮች ተከናውነዋል። አንደኛ ውጊያ ያደረገ፣ ተዋግቶ የወደቀ፣ ተዋግቶ የወደቀ ስል ያልረፉ ማለት ነው። ተዋግቶ ደግሞ ቆስሎ የተማረከ አለ። የጠላትን ሬሳ ገሎ ማለት ነው። ታንኮቹን አጋይቶ ማለት ነው። በደንብ የተፋለመ አለ። ምንም አንድ ጥይት ደግሞ ሳይተኩስ አመልጦ በተለያየ መንገድ የወጣ አለ። በዋናም ሊሆን ይችላል። በዋና ደግሞ የሸሹትን የኛው ጀልባዎች የባህር ኃይሉ አባላት ያነሱ ነበር ከባህር ላይ። ነገር ግን እዛች 4 ቀን ፍልሚያ ውስጥ የተዋጉትን ማን ማን እንደሆኑ እርስ በርስ እንተዋወቃለን። ዘነበወላ አንድ ጥይት አልተኮስክም። ከነማን ጋር ነበርክ? እስቲ ይሄንን ጻፍና አስነብበን። በዚህ ቦታ ተዋግተና ተዋግቻለሁ ብለህ እነዚህ መስኪን ልጆች አትዋሻቸው። እስልምናን የተሰበኩት ቀይ ባህር ላይ ነው ይላል። የሚገርም ሰው ነው። ሊሆን ይችላል፣ ግን በፍጹም እኛ ልናምን አንችልም። ለምን ብትሉኝ ዘነበ ወላ ውሸታም ነው፣ በጣም ይዋሻል። አንተ በዚህ እድሜ አትዋሽ። ድሮ እዛ PC jetty እንግዲህ ጦር መርከቦች መጠጊያ ስፍራ አለ። PC ዎች patrol craft ጦር መርከቦች አጠገብ የ PC jetty በቀቀን ይሉታል ጓደኞቹ። አሁንም እባክህን የባህር ኃይሉን አታሰድብ። የባህር ኃይል ምሁር ክፍል ነው። ጥሩ ሀገሩን ከ1948 ዓመተ ምህረት እስከ 1983 ዓመተ ምህረት ድረስ ኢትዮጵያ በባህር በኩል እንዳትደፈር ትልቅ ትልቅ achievement፣ ትልቅ ትሩፋት ያደረገ የጦር ቤት ነው። ብዙ ምሁራንን ያፈራ፣ ለሀገራችን ደግሞ ታሪኩ ሁልጊዜ ሊዘከር የሚገባው የባህር ኃይል የነበረን። አንተ ስለ ቦክሱም አልተሳካልህም፣ በመርከቡም አልተሳካልህም። ያው ነው ፖለቲካ መምሪያ ውስጥ ተሳክቶልህ ነበር። የተሳካልህን ደግሞ እንትን አትበል። ማለት የተሳካልህ ስል ምንድን ነው? እንደ ማንኛውም ሹመት ሁሉ እንድታገኝበት ያደረገ ፖለቲካ መምሪያ ካድሬነትህ ነው። ታጠቅ ጋዜጣና ሰርቶ አደር ላይ ትጽፋል ነበር እንዴ? በሱ ነው የኖርከው። የፕሬዝዳንት መንግስቱ ይመሩት የነበረው ፓርቲ ነው አንተን ለዛ ያበቃህና ያው ሰራዊቱ ሲፈርስ ደግሞ እነዛን የነ ካፕቴን ግርማ ተከስተን ጽሁፎች የራስ ከዘነበ ወላ እያልክ ለሬዲዮ አገልግሎት ትልክ ነበር። እኛ እናውቃለን ይሄን። ጎበዝ ስሙት እስቲ ዘነበ ወላ እንዴት አድርጎ እንደሚናገር። ጉደኛ ነው፣ ጉደኛ ማፈሪያ።
እስልምና ለመጀመሪያ የተሰበኩት ቀይ ባህር ላይ ነው። ቀይ ባህር ላይ አደጋ ነበር። 1982 ዓመተ ምህረት፣ የዛሬ 32 ዓመት መሰለኝ፣ የካቲት ወር ላይ ከባድ ጊዜ ነበር። ጦርነቱን ተካፍያለሁኝ። 4 ቀን ውሃ አልጠጣሁም፣ 4 ቀን ምግብ አልበላሁም፣ 4 ቀን አልተኛሁም። ትዝ አይልህም። በነገራችን ላይ ያ ቀን እንደዚህ አይነቱ ነገር ሰላም ሲሆን ነው የምታስታውሰው። የሚርብህም የሚጠማህም።
እውነት ነው እኮ፣ መትረፍህ ተአምር የሚሆንበት ጊዜ ማለት ነው። መትረፍህ ተአምር የሚሆንበት ነገር።
አዎ፣ በቃ እዚህ ጋር እንትን ይላል፣ በዚህ እንትን። እኔ በነገራችን ላይ I'm free relax አድርጌ ነበረ። መጨነቅ አለ፣ anytime የምትመታበት ጊዜ አለ። ላለመሞት የመጨረሻውን ጥረት ታደርጋለህ። የሚያዝህ የለም። አዛዦቼ ተቆርጧል።
ኮማንዶ
እና እንዲህ አይነት ሁኔታ ውስጥ እያለሁኝ ዋኘው ርዕሰ ምድሪ ጋር ደረስኩኝ። ርዕሰ ምድሪ ጋር ስንደርስ አንድ እስላም ሰው አጋጠመን። ሙስሊም ነው፣ fisherman ነው። እርግጠኛ ነኝ የአንድ ወይ አልአዝሃር ወይም የአስመራ ዩኒቨርሲቲ ወይም አዲስ አበባ ወይ ኬምብሪጅ በለው ፕሮፌሰር ያለው ቢሆን ዘላለም ሲጠቀስ የሚኖር ነው። እኔም አልጻፍኩትም፣ ትልቅ ስህተት ነው፣ መጻፍ ነበረብኝ። እና በቃ ሂዱ፣ ባላህ እኔን ታስጠይቁኛላችሁ፣ ልጆች ናችሁ አለ። እሱን ነው ማክለው እኔ የዛን ጊዜ ልጆች ናችሁ፣ እዚህ ስትሞቱ ባይ እኔ ባላህ እጠየቃለሁኝ።
ስለዚህ ታንኳዩን ውሰዱ አለ።
ሂዱና ለእናታችሁ ትረፉ ብሎ ጀልባ ሰጠን። ስምንት ልጆች ነው የተረፍንበት። ስምንት መርከበኞች በዛ ጀልባ ወጣን። ከባድ ነው እንዴት እንደሆነ ምናምን ረጅም ስለሆነ ይቅር ላይ immediately አላህ የሚለው ቃል አንጎሌ ውስጥ መጣ። እኔ እነ ጀማል የተለያዩ ሙስሊም ጓደኞች እኮ አሉኝ፣ classmate ኦች። አንድም ቀን እስልምናን አውቄ አላውቅም። ወይ ጎረቤቶችን አሁን የእስላም ዓመት በዓል ነው የክርስቲያን ነው ምናምን ብዬ depth ገብቼ አላውቅም። ንባቤም ከዛ በኋላ ነው የጀመረው። ባለፉት 32 ዓመታት ነው ቁርአኑን ፈልጌ አዲስ አበባ በሰላም ለእናቴ ከደረስኩ እስልምናን depth አውቃለሁ። ስለ እስልምና መሰክራለሁ።
እና በጣም ነው ደግሞ
በአላህ ፊት እጠይቅባቸዋለሁ ሲል ነው። ማን ነው አላህ የሚል ጥያቄ።
ማን ነው አላህ አልኩኝ ለመጀመሪያ ጊዜ። በቃ ይህ ሰው የሚለው ነገር እውን ሆኖ ለሀገሬ ከቀባሁ እኔ ነብይ ነው ያልኩት ሰውየው ነው። Last prophet የሚባሉት ነብዩ መሐመድ ግን እኔ በቃ እዛው ይሄ ሰውዬ ነብይ ነው ማለት ነው።
ዓለይሂ ሰላቱ። እንዴት
አይነት ጭንቀት ውስጥ እስልምናን ይሰብካል። እና ደግሞ እስልምና በደንብ ገባኝ።
ጉድ።
ይሄንን ከባድ እና አስቸጋሪ ጊዜ አልፌ እናቴ ጋር ከደረስኩ ስለ እስልምና depth በጥልቀት ለማንበብ ሞክራለሁ። እዛ ውስጥ የሚያጋጥመኝን ጥበብና እውቀት ለማህበረሰብ ያጋራለሁ አልኩ። ሰራሁኝ ሰራሁ ይመስለኛል። አሁን ዘምዘም እኮ አንዱ የእሱ ውጤት ናት። ዘምዘም ሁሴን ልጅነት ላይ እስልምናን ወክላ እንድትቀመጥ ያደረኩት ያለ ምክንያት አይደለም። ሌሎች ስራዎቼም ላይ ስታይ ትልቅ ፍቅርም ትልቅ አክብሮትም አለኝ ለእስልምና።